በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳን ዘቅዱስ ሩፋኤል። ሰላም ለዝክረ ስምከ ተጸውዖ ዘቀደመ በአፈ አምላክ አዳም ስመ ሩፋኤል ምልአኒ ወስከኒ ዳግመ መንፈስ ቅዱስ አእምሮ እንተ ይፈሪ ሰላም ወአምላካዊ ጥበብ ዘየዐዱ አቅመ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ጳጉሜን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜናን የልዑል እግዚአብሔር ጽኑ ረድኤት አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማኅፀንንም የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን ሕዝበ ክርስቲያን ጋር ከአገልጋዮቹ ጋር ይሁን ለዘላለሙ አሜን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ልጆችህንና ሰዎችህን ይዘህ ወደ ሜዶን ሂድ። በነነዌ ላይ የተናገረው የነቢዩ ዮናስ ቃል ሳይፈጸም አይቀርምና በአመጿ የጸናች ይህች ታላቋ ነነዌ የምትወድቅበት ጊዜው እንደደረሰም አውቃለሁ። ነቢይ ዳዊት ኃጢአተኛን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩ ጊዜም አጣሁት እንዳለ በገናናነቷ ጸንታ አትኖርምና ለምትጠፋ ለዚህች ታላቅ ሀገር ነነዌ ወዮላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆናልና ወደ ሜዶን ሄደህ በዚያ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድርም ወንድሞቻችን በየአገሩ ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች፣ በውስጧ ያለ ቤተ እግዚአብሔርም ይመዘበራል፣ እስከ ጊዜውም ይዘጋል። ዳግመኛም እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉ። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞቻችን ሁላቸው ከተማረኩበት ይመለሳሉ፣ ኢየሩሳሌምንም በክብር ያንጿታል። በጽኑ መሰረትም በውስጧ ቤተ እግዚአብሔር በትውልዱ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቱም በደስታ ትመላለች። ይህችውም ኢየሩሳሌም ናት። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብም ሁላቸው ርኩሳን አማልክቶቻቸውን ትተው እግዚአብሔርን ያመሰግናሉ። ሕዝቡም ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ፣ ለወንድሞቻቸው ርኅራኄን ያደርጋሉ። እንግዲህ ወዲህስ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና ሕጉንና ትእዛዙን ጠብቅ። ይቅር ባይም ሁን፣ መልካም እንዲሆንልህ እውነትን ውደድ፣ በበጎ ስርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት፣ በነነዌም አትኑር። በእውነተኛና ቅን አኪያኪሮስ ላይ ሐማ ያደረገውን ተመልከት፣ ከዓመፃም ራቅ፣ ይኸውም ክፋት ነው። ማህጎሊ እውነትንና በጎ ምግባርን የማይወድ ሐማም የዋህ አኪያኪሮስን ከብርሃን ወደ ጨለማ ከነጻነትም ወደ ወህኒ አስገባው። ነገር ግን አኪያኪሮስ በሕይወት ነፃ ሆኖ ወጣም። ክፉ ሐማም ብድራቱን አገኘ፣ ራሱ ወደ ወህኒ ጨለማ ወረደ። ምጽዋትንና በጎ ስራን የወደደ ምናሴም በላዩ ከመጣ የሞት መቅሰፍት እንደዳነ አስተውል። ሐማ ግን በአጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ ሆይ የምትፈጽማት ምጽዋት እንደምታድን ልብ በል። በጎ ስራዎችም ሁሉ በአንተ ዘንድ ፈጽመው ይታወቁ። ጦቢትም ይህን ብሎ በአልጋው ላይ ሳለ በ158 ዓመቱ ሞተ። በክብርም ቀበሩት። ልጃቸው ጦቢያም እናቱ ሐና በሞተች ጊዜ በአባቱ ጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋር በበጣኒ ወደሚኖር ራጉኤል ዘንድ ሄደ። አርጅተው እየተራ የሞቱት አማቾቹን ራጉኤልንና ዕድናንንም ቀበራቸው። ሀብታቸውንም ሁሉ ወረሰ። ጦቢያም በሜዶን አውራጃ በበጣኒ በ127 ዓመቱ አርፎ ተቀበረ። በዘመኑ መጨረሻም ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታ። ናቡከደነጾርና አስዌሮስም የነነዌን ጥፋት ሰምተው ደስ ተሰኙ። በቀንና ሌሊት ምሽትም ቢሆን ጠዋትም ቢሆን ያለ እረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስን መንበር ዙሪያ ቆመው ኃይል ሁሉ የእርሱ የሆነ እውነተኛ አምላክ ጌታን የነበረ ያለ የሚኖር ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎ ምስጢራትን እንደገለጸላቸው የሚናገር እነሆ እንዲህ ተፈጸመ ተነገረ። ነቢዩ ኢሳይያስ ለአሸናፊ ንጉሥ እግዚአብሔርን በዓይኖቼ አየሁት፣ የጌትነቱ ክብርም ቤቱን መልቶት ነበር። መላእክቱ ሱራፌልም ዙሪያውን ቆመው ነበር። ከእግዚአብሔር መላእክት ሱራፌል አንዱም ወደ እኔ ተልኮ መጣ። ከመሠዊያው በጉጠት የያዘውን ፍም ከንፈሮቼን አስነካኝ። እነሆ ከንፈርህን አስነካሁ፣ ኃጢአትህንም አራቅሁልህ፣ ከበደልም አነጻሁህ አለኝ አለ። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአትና ከበደል እንደሚያነጹን ያስረዳናል። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ጥልቁ ወደቀ። ዳግመኛም አቃቤ ኆኅት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶሲዎስ እንዳሳየውም መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤልን ገናናነትና ኃይሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻንና ታላላቅ ዠንዠር በእጁ ያለው ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንንም እንዳያስትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለ። ዳግመኛም እግዚአብሔርን የሚፈራ ጻድቅ ንጉሥ የገነትን ደጃፍ ይከፍት ይጠብቃትም ዘንድ በፈጣሪው የተሾመ ይህ ቅዱስ ሩፋኤል ክብርና ሞገስን ሰጠኝ። ቅዱስ ሩፋኤልን ለሚወድ ወዳጁ ዲዮናስዮስም የክህነት ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለ እኛም ምሕረትን ይለምኑ ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው አለ። ይህ ንጉሥ ቴዎዶሲዮስም እውነትን ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቅ ዘንድ በሚጠፋውም ፈንታ የማይጠፋውን በምድርም ባለው ፈንታ በሰማይ ያለው ሀብት ይሰጥ ዘንድም የአምላኩ እግዚአብሔር ፈቃዱ ነውና። የዓለምን ኃጢአት ከሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋቸውና የሚከፍታቸው የሰማያት መዛግብት በቅዱስ ሩፋኤል እጅ አሉ። ከምዕመናን አንዱ ለተራበ ያበላ፣ የተቸገረውን የሚረዳ በየወሩ 13ኛ ቀን ይልቁንም በታላቋ የጳጉሜን ወር 3ኛ ቀንና በቅዳሴ ቤቱ የታኅሳስ 13ኛ ቀን በዓል ጊዜ የገናናነቱን ነገር የሚናገር ይህን መጽሐፈ ገድል የሰማ ያሰማ፣ የደገመ ያስነበበ፣ የተረጎመ፣ የታሰረውን የጎበኘ፣ የተራበውን ያበላውን እርሱ ቅዱስ ሩፋኤል የእሳት ባህርን በብርሃን ሰረገላ ያሻግረዋል። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ውስጥ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደተናገረ የቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ ሊቀ መላእክት ቅዱስ ሩፋኤል ስም ያደረግነውን በጎ ነገር ተቀብሎ ይጠብቀን ይርዳን። እኛን ባሪያዎቹንም በየጊዜውና በየሰዓቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። ጸሎቱና በረከቱ በአማላጅነቱ ከምንታመን ወዳጆቹ እዚህ የተሰበሰብነው ሕዝበ ክርስቲያን ጋራ ይሁንና በሚያረጋጋ ልመናው ለሰው የሚያደርስ የሰውንም በደል በአምላኩ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በወርሃ ጳጉሜን 3 ቀንም የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳሳት አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድሪያ ውጪ በታነጸች አንዲት ቅድስት ቤተ ክርስቲያኑ ምዕመናን በአንድነት ተሰበሰቡ። ይህች ቤተ ክርስቲያንም ከዓሣ አንበሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎችም ቢሆኑ ከካህናትም ቢሆን ያወቀ አልነበረም። ያ አንበሪም የቤተ ክርስቲያኑ ሕንፃ በከበደው ጊዜ ተንቀሳቀሰ። ከአሸዋማው መሬት ላይ በባህሩ ዳርቻ የታነጸች ይህችን ቤተ ክርስቲያንም ከመሰረቷ አናወጣት። ያን ጊዜም ትልቁም ትንሹም ወንድም ሴቶችም የተሾሙ ካህናትና ዲያቆናት ሕዝቡም ሁሉ ደነገጡ፣ ታወኩ። አሳ አንበሪው ግን መንቀሳቀሱን አልተወም። በመንቀሳቀሱ የቤተ ክርስቲያኗ ሕንፃ እኩሌታ ይሰነጠቅ ዘንድ ጀመረ። ምድር የተናወጠች መሰለ። ንጉሱና ሊቀ ጳጳሳቱ፣ ካህናት፣ ዲያቆናቱ፣ ሕዝቡም ሁሉ ካሉባት በባህሩ ወደብ ከተሰራች ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃትና መንቀጥቀጥ በላያቸው ወረደ። ያ አንበሪ ግን በባህሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗን በጀርባው ላይ ነበረች። በቤተ ክርስቲያኗ ውስጥ ያሉትም ሁሉ ያ አሳ አንበሪ ወደ ባህሩ ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜም በሊቀ መላእክት ቅዱስ ሩፋኤል ቅድስት ስዕሉ ፊት በጽኑ አለቀሱ። በአንድ ቃልም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይደርስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብርሃት እጅ ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉ ያን ዓሣ አንበሪ ወግቶ በጌታዬ ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝሃለሁ አለው። ከዚህ በኋላም ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗ ከግድግዳዎቿና ከመሰዊያዋ በውስጧ ተተክለው ካሉት ሁሉ ጋር በጀርባው ላይ እያለች ያን ዓሣ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞ የባህሩ ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለውጥ ድንጋዩም የቀደመ የድንጋይ ግጥሙን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል ዓሣ አንበሪውን በቀድሞ ስፍራው ያችን ቤተ ክርስቲያንም በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታው የኢየሱስ ክርስቶስን ስም ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ታምራቱ የዳኑ ንጉሱና ሕዝቡም ሁሉ በሊቀ መላእክት ቅዱስ ሩፋኤል ላይ አድሮ ድንቅ ታምራቱን ስለገለጸላቸውም የቅዱስ ሩፋኤልን አምላክ እግዚአብሔርን አመሰገኑ። የዚህች ቤተ ክርስቲያን ታሪክም በዓለም ሁሉ በየአውራጃዎቹም ተሰማ። የቅርብም የሩቅም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልያሉ። ይቅርታና የይቅርታና የምሕረት መልአክ የልዑል እግዚአብሔርን ፈቃድ የሚፈጽም ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አርኬ ሰላ ኦ ዘረዳእኮ ለጦቢት እንተ ታቢስ አመ ተጼኦ ጥቀ በምድረ ነነዌ ዘፋርስ ሩፋኤል ረዳኢ ለእለ ውስተ ባሕር ወየብስ ርድአነ ለአግብርቲከ ወለአእማቲከ እምነ ብዙኅ ተጽናስ እስመ አንተ ረዳኢ ለኩላ ዘነፍስ። ሰላም ለጦቢያ ትእዛዘ አቡሁ ኢያድሃረ ውስተ ሜዶን ሆረ ድኅረ አቡሁ ተቀብረ ወዘነበቦ ሩፋኤል አሜሃ አንከረ ናሁ ወረሰ ጦቢያ ዘራጉኤል ምድረ ምስለ ብእሲቱ ወውሉዱ በህየ ነበረ። ካልእ ተአምር። ጸሎቱና በረከቱ ለዘላለሙ ከሁላችንና ከዚህ ከተሰበሰብነው ሕዝበ ክርስቲያን ጋር ይሁንና በልዑል አምላኩ ፈቃድ የተቸገሩትን የሚረዳ ገናናው ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። ሊቀ መላእክት ቅዱስ ሩፋኤልን የሚወድ በቅዱስ ሩፋኤል ስምም ዘወትር ምጽዋትን የሚሰጥ አንድ ንጉሥ ነበር። ይህ ንጉሥም አንድ ቀን በባሕር ውስጥ ቆሞ ሳለ አሳ አንበሪ ሊውጠው መጣ። ንጉሱም ወዳጄና መመኪያዬ ቅዱስ ሩፋኤል ሆይ ከዚህ የባሕር አውሬ ታድነኝ ዘንድ እባክህን ፈጥነህ ድረስልኝ እያለ አሰምቶ ጮኸ። ቅዱስ ሩፋኤልም በዋናተኛ ተመስሎ መጥቶ አዳነው እንጂ ያ አሳ አንበሪ ይበላው ዘንድ ባልተወውም ነበር። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ለንጉሱ አስረዳው። ይህ ንጉስም በሊቀ መላእክት ቅዱስ ሩፋኤል ስም ቤተክርስቲያንን ያንጽ ዘንድ አሰበ። ቤተክርስቲያኗንም ዙሪያዋን አሳመረ። የቅዱሳን ማረፊያ ገዳምም ትሆን ዘንድ አስገደማት። ከዚች ቤተ ክርስቲያንም ሳይለይ መባውን ዕጣኑን ለድሆችም ምጽዋትን ይሰጣል። ለቤተ ክርስቲያኗ አገልግሎት ይሆን ዘንድም ብርና ወርቅን ለብዙ ዘመን አኑሮ ነበር። ይህ ንጉሥ ካረፈ በኋላም በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት ደስታ ገባ። ነገር ግን በቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብት እንዳለ የሰሙ የቁዝና የበርበር ሰዎችም በመርከብ ተጭነው መጡ። የዚያችን ሀገር ሰዎችም ማርከው የቤተ ክርስቲያኗን ሀብት ሊዘርፉ ፈልገዋልና። የዚያች ሀገር ሰዎች ግን በደርብና በሰገነት ላይ ሆነው የእነዚህ ጠላቶቻቸውን መምጣት ስላዩ ደጃፎችን ዘጉ፣ በሮችንም ቆለፉ። ወደ እግዚአብሔርም አቤቱ ስለ ሊቀ መላእክት ቅዱስ ሩፋኤል ብለህ አድነን እያሉ ተማጽኑ። በዚህ ተማጽኖ ላይ ሳሉም ለመዝረፍ የመጡ ጠላቶቻቸውን ደመና፣ ጭጋግና ጨለማ በመርከባቸው ውስጥ ሳሉ ዋጣቸው። የእሳት ነበልባል የሚመስል ታያቸው፣ እጅግ ፈሩ። እሊህ ጠላቶቻቸው ሊቀ መላእክት ቅዱስ ሩፋኤልንም የተመዘዘ ሰይፍ ይዞ በምድርና በሰማይ መሃል ቆሞ አይተውታልና። ከዚህ በኋላ በእሳትና በጭጋግ መሃል ሆኖ እኔ በእግዚአብሔር ፊት የምቆም ስለ ሰዎችም ዘወትር ወደ አምላኬ እግዚአብሔር የምለምን ሩፋኤል ነኝ። እነሆ ይህን መቅሰፍት ስለ ልባችሁ ክፋት በፈጣሪ እግዚአብሔር ኃይል አምጥቼባችኋለሁና ከዚህ የከፋ የሞትና የጥፋት መከራ እንዳያገኛችሁ ከእንግዲህ ወዲህ ወደ የአገራችሁ ተመለሱ አላቸው። ሊቀ መላእክት ቅዱስ ሩፋኤልም ይህን ብሎ ከእነርሱ ተሰወረ። የተወደዳችሁ ወንድሞቻችን ሆይ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች ላይ የገለጸውን ድንቅ ተአምር አስተዋላችሁን? እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን የከበሩ የሰማያት መዛግብትን ይከፍትና ይዘጋ ዘንድ አቃቤ አድርጎ ሾመው። ስለ ሊቀ መላእክት ቅዱስ ሩፋኤል ስም ብሎ ለሌላው ሰው መልካም የሚያደርግ፣ ስለ ክብሩ የሚናገር፣ ይህን ክቡር መጽሐፈ ድርሳኑን የሚጸልይ፣ የሚሰማ፣ የሚይዝ፣ የሚተረጉም፣ ስንዴን ወይም ዘቢብን ወይም ዕጣንን ወይም መብራትን ለቅድስት ቤተክርስቲያኑ የሚሰጠውን እንደሚምርለት ቃል ኪዳንን ሰጥቶታል። ዳግመኛም በሊቀ መላእክት ቅዱስ ሩፋኤል ስም የተራበውን ያበላ፣ የተጠማውን ያጠጣ፣ የተራቆተውን ያለበሰ፣ ያዘነውን ያረጋጋ፣ ዓይን ያላያት በሰው ልብም ያልታሰበች እግዚአብሔር ለወዳጆቹ ብቻ ያዘጋጃት አዲሲቱን ምድር ይወርሳል። የቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ ከሊህ ታናናሾች ለአንዱ በደቀ መዝሙሬ ስም ያበላ፣ ያጠጣ፣ ያለበሰ፣ የረዳ ዋጋውን አያጣም ብዬ እንዳያጣ በእውነት እነግራችኋለሁ ብሏልና ማቴዎስ 10:40-42። እንኪያስ ወንድሞቻችን ሆይ ምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁ ዘንድም ዘወትር ወደ እርሱ ተማጸኑ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በየጊዜውና በየሰዓቱ ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አርኬ። ኦ አሐዱ ንጉሥ በኃይለ ሩፋኤል ዘተጸምደ በስመ ሩፋኤል ሐኒጾ መቅደሰ አዳም አንበረ ወርቀ ለዘይትፈቀድ ክመ ለሰብአ በርበር ወቁዝ ሐሰስተ በርብሮ ኤላመ በኃይለ ግርማሁ ሜጦሙ ሩፋኤል ፍጹመ። ኦ ዘመሃረ ለወልደ ዚአሁ ጦቢያ ትእዛዘ አምላኩ ኢየኀድግ ወከመ ይኩን ኬንያ አረጋዊ ዘመን ጦቢት ከዊኖ ሐዋርያ ወዳግመ ኢያኅብር እምጾታ ነኪር ጉልያ በጸሎተ ሩፋኤል አድኀኖ አምላካ ለልያ። ሰላም ለሩፋኤል መስተፍሥሔ አልባብ ዘተብህለ እስመ ይፌውስ ሕማመ ወያጥዒ ቁሱለ እንዘ ይብል አስምዖ ለጦቢት ቃለ ጽድቀ እለ ይገብሩ ይዴግኑ ሣህለ ወእለ ይኤብሱ ያመጽኡ በነፍሶሙ እምነ አሐዱ ዓመት ይተርፍ 3 ሰዓት እለ በጥሊሞስ ይቤሉ ማእምራነ ኩሉ ኩነት ወእለ ይተጋብኡ ሰዓታተ እም4 ዕለት ዓመት ይእቲኬ ጳጉሜን ሳድሲት። ወሰላም ለዘአዕረፈ በዛቲ ዕለት። ኦ ዘከሠትከ እምድኅረ ፈጸምከ ቃለ ከዊነተ ረቂቅ መልአክ ወዘክዋኔከ ላዕለ መስተፍሥሔ ልብ ሩፋኤል መልአከ ገቢር ሣህለ ኃይለ ጸሎቱ ለንጉሥ ሰሰለ አመ አስተርአይከ ሩፋኤል ዘግርማከ ኃይለ። ኦ በኂሩትከ ለጦብያ በሕገ መርዓ አስተዋሰብከ እምነ ሳራ መንፈሰ ጋኔን አውፃእከ ሩፋኤል የዋህ መስተፍሥሔ አልባብ ዘኮንከ ራጉኤል መቃብረ እምድኅረ ከረ ሰርከ ጦብያ ኢሞተ ወሀሎ ቅድሜከ። ሰላም ለመልከ ጼዴቅ አምሳሉ ሱታፉ ለዘመጽአ ቃል ዘደመና ድንግል ዐጽፉ ጠቢባን ግብሮ በከመ ጸሐፉ ለሥጋ አዳም ኀበ ተሐንጸ ምዕራፉ ዝንቱ ካህን ይነብር ለዝሉፉ። ሰላም ለሩፋኤል ዘተፈነወ ዘኀርያ ምስለ ወልደ ጦቢት ወጦብያ ወዐቃቤ ኆኅቱ ዘኮነ ለእግዚአብሔር ኬንያ ዘያከብር ዕለተ ክብሩ ሣልሲተ ጳጉሜን ነያ እምኪዳነ ቃሉ ቅድስት ይነሥእ ሠናያ። ኦ አምላከ ቅዱስ ሩፋኤል ዕቀበነ ወአድኅነነ እመከራ ሥጋ ወነፍስ ለአግብርቲከ ወለአእማቲከ ለኵሉ ሕዝበ ክርስቲያን ለዓለመ ዓለም አሜን። ሊቀ መላእክት ፈታሔ ማኅፀን ወሰፋድል ቅዱስ ሩፋኤል ሆይ እኛ ባጎደልን ውዳሴህን ምስጋናህን ሞልተህ ተቀበልልን። ከመከራ ሥጋ ከመከራ ነፍስ ሰውረን። በምድረ ግብፅ በእስክንድርያ ሀገር አሳ አንበሪውን ወግተህ እንዳጸናሃው ቤተክርስቲያኗን እንድትጸና እንዳደረግካት እኛንም ከክፉ ነገር ሁሉ ጠብቀን፣ ጠላታችንን ክፉ መንፈስን ከኛ አርቅልን፣ ከክፉ ነገር ሁሉ ሰውረን፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የሊቀ መላእክት የፈታሔ ማኅፀን ወሰፋድል የቅዱስ ሩፋኤል ረድኤት በረከቱን ጣዕመ ፍቅሩን አሳድርብን። ወርኃ ጳጉሜን በሰላም አስፈጽመህ ለአዲሱ ዓመት በሰላም ታደርሰን ዘንድ ቅዱስ ፈቃድህ ይሁንልን። በል አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ። ኦ ሩፋኤል ና ወዳጄ፣ በረከት ሞላ ጓዳ ደጄ፣ በረከትህን አግኝቻለሁ፣ ሳወድስህ እኖራለሁ፣ ረድኤትህን አግኝቻለሁ። ሳወድስህ እኖራለሁ። ኦ ሩፋኤል ና ወዳጄ፣ በረከት ሞላ ጓዳ ደጄ፣ በረከትን አግኝቻለሁ። ሳወድስህ እኖራለሁ፣ ረድኤትን አግኝቻለሁ። ሳወድስህ እኖራለሁ። ልግስና ወደር የለው፣ አፍሮ አያውቅም የለመነው፣ ለሰው ችግር የሚደርሰው ልዩ መልአክ ሩፋኤል ነው። ኦ ሩፋኤል ና ወዳጄ፣ በረከት ሞላ ጓዳ ደጄ፣ በረከትን አግኝቻለሁ። ሳወድስህ እኖራለሁ፣ ረድኤትን አግኝቻለሁ። ሳወድስህ እኖራለሁ። መገለጫ ቅዱስ ስሙ ድንቅ የአምላክ ፈውስ ነው ትርጉሙ፣ የተሰጠ በልዩ ጸጋ የታመነው ጸንቶ ረጋ። ኦ ሩፋኤል ና ወዳጄ፣ በረከት ሞላ ጓዳ ደጄ፣ በረከትን አግኝቻለሁ። ሳወድስህ እኖራለሁ፣ ረድኤትን አግኝቻለሁ። ሳወድስህ እኖራለሁ። በፍቅር ዓይኑ ይገዛናል፣ ወደ ሕይወት ይመራናል። ፍቅር አለው ማባበሉ ለሰው ልጆች ፍጥረት ሁሉ። ኦ ሩፋኤል ና ወዳጄ፣ በረከት ሞላ ጓዳ ደጄ፣ በረከትን አግኝቻለሁ። ሳወድስህ እኖራለሁ፣ ረድኤትን አግኝቻለሁ። ሳወድስህ እኖራለሁ። የሰላም ዘብ አለቃ ነው፣ ከጌታ ዘንድ የተሰጠው። ሰላም ወጥተን እንገባለን፣ በጸጋው ስር እናድራለን። ኦ ሩፋኤል ና ወዳጄ፣ በረከት ሞላ ጓዳ ደጄ፣ በረከትን